የመጣሁት ከቡሌ ሆራ ከጉጂ ዞን ነው። ስሜ ስንቅነሽ ጨመዳ ይባላል። የተደረገልኝ ነገር ሐምሌ 4 የቴሌቪዥን ምርቃት ጊዜ ይህንን ፕሮግራም ለመካፈል መጥቼ ነበረ። በዛ መካከል ማክሰኞ ከሰዓት ላይ እግዚአብሔር የተናገረኝን ነው እኔ የማደርገው። ስለዚህ ያልወለዳችሁ እህቶች አላችሁ እዚህ ጉባኤ ውስጥ፣ እየሮጣችሁ በፍጥነት ወደዚህ ኑ ብሎ በሚልበት ሰዓት እኔም በደስታ በፍጥነት እየሮጥኩኝ ወደዚህ መጣሁ። ከዛ በኋላ ተጸለየ። በዘይት ነው የጸለየልን። ከጸለየ በኋላ ይሆንላችኋል፣ መስከረም ላይ መታችሁ ትመሰክራላችሁ።
ኢየሱስ ይባረክ። አንዴ መንፈስ ቅዱስ የሚያዘኝ ነገር ስላለ ነው። እስኪ መጀመሪያ መውለድ የማትችሉ ሰዎች እጃችሁን ያሳያል። መውለድ የማትችሉ ብቻ ወደፊት ለፊት ቶሎ ነው። የምስጋና መጎናጸፊያ በሰውነታችሁ ላይ ይወርቃል። ከዚህ በኋላ መካንነት፣ ጭንገፋ፣ መርገም በላያችሁ ላይ አሁን ይሰበራል። አሁን የእግዚአብሔር እሳት ላያችሁ ላይ ያልፋል። እግዚአብሔር እነዚህ ሰዎች ከ20 ቀን በኋላ፣ ከወር በኋላ፣ ከ3 ወር በኋላ ይችላል። እስኪ እጃችሁ ዘርጉና ተሰበረ በሉ፣ ተሰበረ በሉ። ያሱ ከጸነሳችሁ ወር ጀምሮ ወደዚህ ቤት ትመጣላችሁ። ክብር አለ። በደንብ አጨብጭቡ ለጌታ ለመስፍናይ ለጌታ ለኢየሱስ። ሃሌሉያ። ለስንት ዓመት ነው መውለድ የማትችል ነበር? እሱ
መውለድ የማልችልበት ለ25 ዓመት አግብቼ 25 ዓመት አልወለድኩም። በዚህ በ25 ዓመት መካከል እግዚአብሔር እየተጠነቀቀልን በብዙ ቦታ ያልሄድንበት ሆስፒታል የለም። እንዲህና እንዲህ ነው ብዬ መናገር አልፈልግም። ብዙ ሆስፒታሎች ሄደናል። ግን በምንሄድበት ሰዓት ይታያል፣ ያለውን ነገር ወጪ እናደርጋለን። መጨረሻ ላይ ታይቶ ታይቶ አይ ምንም ችግር የለብሽም ሂጂ ነው የሚባለው። አሁንም ደግሞ ቀጥለን እንደዛው እንደዛው ስንል ነው ዘመናችንን እስከ 25 ዓመት የቆጠርነው። በዛ መካከል ደግሞ እግዚአብሔር እየተጠነቀቀልን ለጠላት አሳልፎ ሳይሰጠን እየተጠነቀቀልን እስከዚህ ድረስ አደረሰን። የእግዚአብሔር ስም የተመሰገነ ይሁን። እና በዛ መካከል ደግሞ ምንም ነገር ወዲና ወዳ ሳንል እግዚአብሔር ለጠላት አሳልፎ አልሰጠንም፣ ለመበታተን አሳልፎ አልሰጠንም። እግዚአብሔር ደግሞ ተጠንቅቆልን በምድረ በዳ በችግር በተለያየ ነገር ውስጥ አሳልፎን በሐምሌ 4 ማክሰኞ ቀን በነቢይ መስፍን እግዚአብሔር ቃሉን አጽንቶ እኔን ደግሞ እንደዚህ እንደሆንና በዚህ በእናንተ ፊት እንድቆም ረድቶኛል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን በጣም አድርጌ አመሰግነዋለሁ። ክብር ለእርሱ ይሁን።
ሃሌሉያ።
ክብር ለአባቴ ይሁን።
የሐዋሳ ቅዱሳን ይሄ የእግዚአብሔር እጅ ነው እንጂ የምታደርገው የሰው እጅ አታደርገው። ስለዚህ እግዚአብሔር ይህንን ያክል ወርዶ እዚህ ከተማ ላይ ይህን እየሰራ ምን ያህል ከእግዚአብሔር ጋር ለእግዚአብሔር ክብር መስጠት እንዳለበት ማለት እግዚአብሔር ሊቀልብን አይገባም። እግዚአብሔር በእኛ ዘመን በእናንተ ዘመን ይህንን ካደረገ ለጌታ ክብር ይሁን። ባለቤትሽ አለ አሁን አብሮሽ መጥቶ?
ባለቤቴ አሁን የለም። እንሂድ ስለው አይ ወልደሽ ከዛ በኋላ ልጅ ይዘን እንሄድና እናመሰግናለን አለኝ። በመንፈሳዊ ልጆቼ ከሆኑት ጋር ነው የመጣሁት።
እና አሁን ስንት ወርሽ ነው ካረገዝሽ?
አሁን ያው ሶስተኛ ወሬ ነው።
ሶስተኛው ኧረ ለጌታ ክብር አለ። አሁን ዛሬ መምጣቷ ለእሷ ትልቁ ትርፍ ምን እንደሆነ ታውቃለህ? ልጁም እሷን protect ይደረጋል።
አሁን የቅድሟ ሴትዮ 44 አገልጋይ ያፈራረቀችው እዚህ ስላልመጣች፣ መታ ቢሆን ኖሮ ይጸልይላታል። Already protection አለ ማለት የእግዚአብሔር protection ማለት ያዕቆብ ላይ ይላል በአንዳች ሳይጠራጠር አይደል? ስለዚህ መጠራጠር ውስጣችሁ ካለ already በጠላት ዓለም ላይ በር አገኘ ማለት ነው። በዛች በር ገብቶ የፈለገውን ያደርጋል ማለት ነው። ስለዚህ የጠራችሁን እግዚአብሔር፣ የተናገራችሁን እግዚአብሔር ይዋሽ ዘንድ እግዚአብሔር ሰው፣ አጠገባችሁ ላይ ያለውን ሰው ገፋ አድርጎና ይዋሽ ዘንድ እግዚአብሔር ሰው አይደለም በሉ። ጮክ በሉና ይዋሽ ዘንድ እግዚአብሔር ሰው አይደለም በሉ። ለጌታ ለኢየሱስ ክብር አምጡ። ስለዚህ ከ25 ዓመት በኋላ ወንድ ልጅ አርግዛ መጣ ልበሉ። የ25 ዓመት ታሪክ እግዚአብሔር ወርዶ እዚህ ቤት እየቀየረ ከሆነ እኔ ለዛ ነው ክብር እንድትሰጡ ለጌታ የፈለጉት ማለት ነው። ሃሌሉያ! አዎ፣ ኢየሱስ ይባረክ።
ሌላ የምናገረው ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ በደሙ ዋጅቶ ይህንን መድረክ ለእኛ እንድናርፍበት ስለሰጠን ይህንን መድረክ አመሰግናለሁ።
ኧረ ግድ የላችሁም ለጌታ። እሺ ቆሙና ለጌታ ክብር ስጡ። ተቀመጡ። የኔ ነገር እንደዚህ ዛሬ እግዚአብሔር ወርዶ ይሰራል የሚል አለ? እስቲ ዛሬ ማን ነው? ይሄ አሁን ባዶ እጅ አይደል ያሳያችሁ? ልተንብይ አይደል? ከዚህ ስትወጡ አድምጡኝ። በተለያየ ዓለም ላይ ያላችሁ፣ እዚህ ቤት ውስጥ ያላችሁ ከኔ ጋር የእህቴን የ25 ዓመት ምዕራፍ፣ ልጅ የሌላትን፣ ልጅ የሌለው ሙት የሆነውን የሳራ ማህፀን በ Bible እንዳስነሳ እናውቃለን፣ አንብበናል። ግን ዛሬ ደግሞ በዚህ ዘመን እግዚአብሔር በኔ ዘመን የዚችን እህት ማህፀን የተዘጋውን የ25 ዓመት ማህፀን ከከፈተ እኔ አንድ ትንቢት እላችሁ ላይ ተነብያለሁ። እዚህ ቤት ያላችሁም በተለያየ ዓለም ላይ ሆናችሁ 20 ዓመት ሆኗል እኮ ማህፀኔ ከተዘጋ፣ 30 ዓመት ሆኗል እኮ የምትሉ፣ የስራ ደጅ የተዘጋባችሁ፣ ልጅ እየፈለጋችሁ ፍሬ ያጣችሁ፣ በእናንተ ላይ ተነብያለሁ በጌታዬ በኢየሱስ ክርስቶስም 2010 ይሄ ዓመት እግዚአብሔር አምላክ ወደ እናንተ ቤት በክብር ይመጣል፣ በሞገስ ይመጣል፣ በምርኮ ይመጣል፣ በምስጋና ይመጣል። እመኑና ከኔ ጋር ውሰዱ። አሜን ብላችሁ የአፌን ቃል እግዚአብሔር ያከብራል፣ ይመጣል። የምትጠብቁት ጌታ በድንገት ወደ ቤተ መቅደሱ ይመጣል ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር ይመጣል፣ ይመጣል። እስቲ ጩኹና ይመጣል በሉ እስኪ። እግዚአብሔር ይመጣል በሉ እስኪ። ተቀመጡልኝ። እጃችሁ ዘርጉና ባርኩ እስኪ ባርኳት። ላፋኒያ ማኪዮስ ፕራፌኒባ። የሰማይ አምላክ እግዚአብሔር ይሄ ፍሬ የተባረከ ይሆን። ከበላተኛ አውሬና ከነፍሰ ገዳዩ በኢየሱስም ይሄ ፍሬ የተሰወረ ይሆን። መልካሚቱ ያንተ እጅ በዚህች እግዚአብሔር ብላቴና ላይ እንድትሆን እኔ ጸልያለሁ። እጅ በዚህች ብላቴና ላይ እንድትሆን እኔ ጸልያለሁ። ይህ ብላቴና እግዚአብሔር ወደዚህ ምድር እስኪመጣ ቀጣዩን እግዚአብሔር አምላኬና አባቴ ስድስቱን ወር በሰላም ተጠብቆ በደምህ ተሸፍኖ ይህ ብላቴና ወደዚህ ምድር እንዳይወጣ የሚገዳደሩ እባቦችና ነፍሰ ገዳዮች በኢየሱስም እንዳያገኟት በኢየሱስ ደም ሸፍኛዋለሁ። እህቴን ሸፍኛታለሁ። በኢየሱስ ስም አሜን። ለጌታ ክብር ስጡ። ጌታ ይባረክ።